ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን አማላጅነት የአባቶቻችን ሁሉ በረከት ከሁላችን ጋር ይሁንልን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ሰኑይ ብሎ ነበርና ሰሉስ አለ። ለምስጋና ለፍጥረት ሶስተኛ፣ ለምስጋና ሁለተኛ ቀን ነው። በዚህም ዕለት እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በሠሉስ፣ ውዳሴ ዘሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዚህም ዕለት ነገሥታትን መሳፍንትን አስከትላ መጥታለችና ባየው ባየው ያመሰግናታል። በዕለተ ሠሉስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዳኛው ምክ የወዲህኛው ነው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዳኛው መድኃኒት የወዲህኛው ነው።
ወመሠረተ ንጽሕነ ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ።
መሰረት የወዲህኛው ንጽሕ የወዲህኛው ነው። ይህ ሁሉ እኛን ለማዳን ሰው የሆነ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። አንድም
አክሊለ ምክሕነ።
አክሊለ ምክሕነ። በዚህም ዕለት ከነገሥታት ዳዊትን ከመሳፍንት ኢያሱን ከደናግላን ኤልያስን አስከትላ መጥታለችና ባየው ባየው ያመሰግናታል። ዳዊት ምንም ንጉሠ ነገሥት ብትባል የዘውዳችን አስገኝ፣ የዘውዳችን መገኛ፣ የዘውዳችን መጨረሻ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ኢያሱ ምንም መድኃኒት ብትባል የድኅነታችን መገኛ፣ የድኅነታችን አስገኝ፣ የድኅነታችን መጀመሪያ መሆን አልተቻለህም።
ወመሠረተ ንጽሕነ።
ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን አስገኝ፣ የንጽሕናችን መገኛ፣ የንጽሕናችን መጀመሪያ መሆን አልተቻለህም። አንድም
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ ይጸውር ድዳ ወይነብር ጠፈረ አኃዜ ዓለም በእራኁ ኩሉ ውስተ እዴሁ እንዲል።
ወመሠረተ ንጽሕነ።
ወመሠረተ ንጽሕነ ይነብር ድዳ ወይነብር ይጸውር ድዳ ወይነብር ጠፈረ አኃዜ ዓለም በእራኁ ኩሉ ውስተ እዴሁ ያለው ነው።
ኮነ በማርያም ድንግል።
ይህ ሁሉ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን፣ ተደረገልን። ትናንት ስሟን አላነሳም፣ ዛሬ ግን ስሟን አነሳ። ስለምን ቢሉ በእንግዳ ልማድ ነው። እንግዳ ዕለቱን በስሙ አይጠሩትም፣ ከዋለ ካደረ በኋላ ግን በስሙ ይጠሩታልና። ስሟንም ከጠራን ዘንድ የስሟን ትርጉም ከዚህ ይናገሩታል። ማርያም ማለት ፍጽምት ማለት ነው። ለጊዜው ለእናት ለአባቷ ፍጽምት ሆና ተሰጥታለችና፣ ፍጻሜው ግን ለእኛ ፍጹም ሆና ተሰጥታናለችና። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለእናት ለአባቷ ሀብት ጸጋ ሆና ተሰጥታለች። ፍጻሜው ግን ለእኛም ፍጹም ሀብት ጸጋ ሆና ተሰጥታለችና። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። የሰውን ልመና ወደ እግዚአብሔር፣ ከእግዚአብሔር ምሕረት ወደ እኛ ታመጣለችና። አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ምእመናንን እየመራች ወደ መንግሥተ ሰማያት ታገባለችና። አንድም ማርያም ማለት ማኅበረ ምእመናን ማለት ነው። ምእመናን በስሟ ተሰብስበው ጽዋዋን ይዘው ይከትማሉና። አንድም ማርያም ማለት ማርያም ማለት ትፍስሕት ማለት ነው። ለሰው ልጆች ሁሉ ደስታ ሆናለችና። አንድም ማርያም የሚለውን ፊደል ከፍለው ይተረጉሙታል። ማ ማለት ማኅደረ መለኮት፣ ር ማለት ርግቤ ይቤላ፣ ያ ማለት ያንቀዐዱ ኀቤኪ፣ ም ማለት ምሳሎ ምስጋድ ማለት ነው። አንድም ማርያምን ከሁለት ከፍለን ስንተረጉመው ማር በዚህ ዓለም ከማር የሚጣፍጥ የለም። በወዳኛው ዓለም ቅዱሳን ሽታውን ተመግበው የሚኖሩት ያም የሚባል ዛፍ አለ። በወዲኛው ዓለም ከማር በወዳኛው ዓለም ከያም የሚበልጥ የለምና በዚህኛውም ዓለም በወዳኛውም ዓለም ከፍጡር ሁሉ እሷን የሚመስል የለምና ማርያም ብለዋታል።
እንተ ወለደት ለነ ዘእግዚአብሔር ቃለ።
ይህ ሁሉ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን፣ ተደረገልን።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል ከሷ ተወልዶልናልና።
እምድኅረ ኮነ ሰብአ ጥዩቅ አምላክ ፍጹም ውእቱ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠምና በጎላ በተረዳ ነገር አምላክ እንደሆነ አወቅነው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ማኅተመ ድንግልናዋ ሳይለወጥ ኖረች።
መንክር ኃይለ ወሊዶታ ዘኢይትነገር።
የማይመረመር የማኅፀኗ ነገር እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል። አንድም በማይመረመር ማኅፀኗ የማይመረመር አካላዊ ቃልን ወለደችው።
ሰአሊ ለነ ቅድስት።
ከማይመረመረው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይለን አሳድሪልን።
እስመ በፈቃዱ
በአባቱ ፈቃድ
ወበስምረተ አቡሁ ወመንፈስ ቅዱስ
በመንፈስ ቅዱስ ፈቃድ በአባቱ ፈቃድ በመንፈስ ቅዱስም ፈቃድ
መጽአ ወአድኀነነ።
ወደዚህ ዓለም መጥቶ ሰው ሆኖ አዳነን። ይህስ እንደምን ነው ቢሉ መናፍቃን ቀድሞ አዳም ይፈጠር ሲባል ወልድ አዳም ስሁት ቢሆንም ወልድ እኔ እዋሰዋለሁ ብሏልና በዋስነቱ መጣ የሚሉ መናፍቃን አሉና በአብ በወልድ በመንፈስ ቅዱስ ፈቃድ ወደዚህ ዓለም መጣ ብለው ይመልሱላቸዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ የጸናች እመቤታችን ድንግል ማርያም ሆይ ለአንቺ የተሰጠ ክብር ፍጹም ነው፣ ገናና ነው። ኦ ወዮ ለዚህ አንክሮ ይገባል።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆን ሞገስን አግኝተሻልና እመቤታችን ለአንቺ የተሰጠ ክብር ፍጹም ነው፣ ገናና ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ ምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ያዕቆብ በፍኖተ ሎዛ ከምድር እስከ ሰማይ የወርቅ መሰላል ተተክላ ከዚያ ላይ ዙፋን ተቀምጦባት በዚያ ላይ መላእክት ሲወጡ ሲወርዱ ያያት የወርቅ መሰላል አንቺ ነሽ። ሰሞኑን በቅዳሴ ማርያም በውዳሴ ማርያሙ በተለያየ ንባብ ገጥሞን ያው ታሪኩን ለማካፈል ለዛሬ ያልኳችሁ ትናንትና ይሄን ነው። ያዕቆብና ኤሳው ወንድማማቾች ናቸው። አባታቸው ኤሳውን ይወዳል፣ እናታቸው ያዕቆብን ትወልዳለች። በቤተሰብ መካከል አንዱ አንዱን ልጅ፣ እናት አንዱን ልጅ፣ አባት አንዱን ልጅ መውደድ የሚያመጣውን ጣጣ በደንብ አድርጎ ማየት ያስፈልጋል። ከዚህ በኋላ አባታቸው ከዕለታት አንድ ቀን ኤሳውን ጠርቶ ሳልሞት ልመርቅህ የሚጣፍጥ ምግብ አምጥተህ ስጠኝና ልመርቅህ አለው። እሺ ብሎ ወደ ጫካ ሄደ። እናት ይህንን ሰምታ ያዕቆብን ጠርታ አባት ኤሳውን የሚጣፍጥ ምግብ አምጣና በልቼ ልመርቅህ ብሎታልና አንተ ቀድመህ ናና ተመረቅ አለችው። እናቴ በረከት ሲሉ መቅሰፍት አለና አባቴ ቢረግመኝስ አላት። ልጄ ይሄስ በእኔ ይሁንብህ፣ እኔ ያስተካክልልሃለሁ፣ የሚጣፍጠውን ምግብ እኔ እሰራልሃለሁ አለችው።
ኤሳው ጸጉሩ ላውጫ ነው፣ እኔ ደግሞ ጸጉር የለኝም፣ በጸጉር ያውቀን የለምን አለ። እሱን ለእኔ ተወው አለችው። የሚጣፍጠውን ምግብ አዘጋጅታ የበጉን ጸጉር ከኤሳው ፊት ላይ በሰም ጠምታ አዘጋጅታ ላከችው። አባታቸው ዓይኑ ማየት አይችልምና አባቴ የሚጣፍጥ ምግብ አምጥቼልሃለሁ፣ ተነስና በል ተመርቀኝ አለው። ምን ነው ፈጥነ መጣህ ቢለው ፈጣሪ ቢረዳኝ ነዋ አለው። አንተ ማነህ አለው። ልጅ ኤሳው ነኝ አለው። አነጋገርህ ያዕቆብን ይመስላል፣ በእጄ ስዳስስህ ጸጉርህ ኤሳውን ይመስላል። እኔ ምን ዕዳዬ ሁለቱም ልጆቼ ናችሁ ብሎ በልቶ ይመርቀዋል። በኋላ ኤሳው እየሮጠ መጣ። አባቴ ምግብ አምጥቻለሁና ተነስተህ በልተህ መርቀኝ አለው። ምነው አሁን ሰጥተኸኝ በልቼ መርቄ የለምን አለው። እኔስ ገና አሁን እየመጣሁ ነው አለው። እንግዲያስ ያ ወንድምህ በተንኮል በረከትን ወስዶብሃል አለው። ስንት ጊዜ ነው ያዕቆብ የሚያስቸግረኝ? ቀድሞ ብኩርናዬን በምስር ንፍሮ ምክንያት ብኩርናዬን ወሰደብኝ፣ ዛሬ ደግሞ በረከቴን ወሰደብኝ ብሎ በጣም ተናደደ። ለአባቴ በረከት አንዲት ብቻ ናትን? ለእኔ የሚሆን የለህምን አለው። አለኝ ብሎ እሱንም ይመርቀዋል። ከዚህ በኋላ ኤሳው ወንድሙን ሊገለው ያዕቆብን ይፈልገው ጀመር። እናቱ ያዕቆብን ወንድምህ ሊገልህ ይፈልግሃልና ተነስተህ ወደ አጎትህ ወደ ላባ ወደ ሶርያ ተሻግረህ ሂድ ብለዋለች። በዚህ ጊዜ ያዕቆብ ወደ ሶርያ ሲሄድ ከመንገድ መሸበት። ወርእየ ዕፀ ጽፍቅተ ይላል፣ ጭፍቅ ያለች ክትክታም ይላሉ ደደሆ ዛፍ ያያል። ከመንገድ ወጣ ብሎ ድንጋይ ተንተርሶ ከዛፉ ስር ተኛ። መልአከ እግዚአብሔር መጥቶ ያዕቆብን ቀሰቀሰው። ተነስተህ ብላ አለው። ሰማያዊ ህብስት፣ ሰማያዊ ጽዋ፣ በህብስት ምግብ በጽዋ መጠጥ አምጥቶለታልና ተነስተህ ብላ አለው። በላ፣ መልሶ ተኛ፣ ደክሞታልና። መንገድህ ሩቅ ነውና ተነስተህ ዳግም ብላ አለው። ሶስት ጊዜ እንዲህ አድርጎታል፣ በልቷል። በዚያች ድንጋይ ተንተርሶ እንደተኛ ያዕቆብ ራእይ ያያል። ከሰማይ እስከ ምድር የወርቅ መሰላል ተተክላለች። ከላይ ከጫፏ ዙፋን ተዘርግቶባታል። ከዙፋኑ ላይ ንጉሥ ተቀምጧል። መላእክት ይወርዳሉ ይወጣሉ። ይህ ምሳሌ ነው። መሰላል የእመቤታችን ምሳሌ ናት። የወርቅ መሆኗ ንጽሕናዋ ክብሯ ነው። ከላይ ከጫፏ ላይ ዙፋን የተባለ የእመቤታችን ማኅፀን ነው። የተቀመጠው ንጉሥ አካለ ቃል ክርስቶስ ነው። መላእክት ሲወጡ ሲወርዱ ማየቱ እመቤታችን ክርስቶስን ጸንሳ ሳለ ማኅፀኗን ዓለም አድርገው ክርስቶስን ቅዱስ ቅዱስ እያሉ ያመሰግኑት ነበርና አንድም መሰላል እመቤታችን ነው። ከዚያ በፊት መላእክት መውጣት መውረዳቸው ከዚያ በፊት የሰውን ልመና ወደ ሥላሴ ለመውሰድ ከሥላሴ ምሕረት ወደ ሰው ለማምጣት መላእክት አይወጡም አይወርዱም ነበርና መላእክት የሚወጡ የሚወርዱ ሆነዋል። ከዚህ በኋላ ዝየ ይትሐነጽ ቤተ እግዚአብሔር፣ ይህ ስፍራ እንዴት ያስፈራ፣ በዚህ ስፍራ የእግዚአብሔር ቤት ይሰራ ብሎ ትንቢት ተናግሮ ምልክት አስቀምጦባታልና ያዕቆብ በፍኖተ ሎዛ ያየሽ የወርቅ መሰላል አንቺ ነሽ አለ።
ሰአሊ ለነ ቅድስት።
ድንግል ሆይ ያዕቆብ በፍኖተ ሎዛ ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ዕፅ ዘርእየ ሙሴ።
ሙሴ በደብረ ሲና እሳቱ ከቅጠሉ ቅጠሉ ከእሳቱ ተዋህዶ እሳቱ ቅጠሉን ሳይበላው ቅጠሉ እሳቱን ሳያጠፋው በደብረ ሲና ያያት ዕፅ አንቺ ነሽ። ይህስ እንደምን ነው ቢሉ ሙሴ በኮሬብ የአማቱን የዮቶርን በጎች ሲጠብቅ ከማዶ እሳትና ቅጠል ተዋሂዶ ያያል። በሩቅ ያዩትን ቀርቦ መረዳት ይገባል ብሎ በጎቹን ከፈረሰ ግንብ ዘግቶባቸው ይሄዳል። ስለምን ቢሉ በጎቹ የሰው ናቸውና እንዳይጠፉበት ነው። ሚስጥሩ ግን መንፈሳዊ ነገር በፈለጋችሁ ጊዜ ሕሊናችሁን ክት ሰብሰብ አድርጋችሁ ሂዱ ለማለት ልቡ ስለ በጎቹ እንዳያስብ ማለት ነው። ወደ ቤተ እግዚአብሔር የሚመጣ ሰው ከኋላ ቀሪ ሕሊና ሊኖረው አይገባምና ፍጹም ሆኖ መምጣት እንዳለበት የሚያሳይ ነው። ሲሄድ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አእሳእኒከ፣ ከእግር ጫማህን አውጣ፣ የምትሄድባት ደብረ ሲና ጽንዕት ናትና አውጣ አለው። አንድም ከዚያ ስትመለስ የምትሄድባት ግብፅ ርትዕት ናትና ፍርሃተ ልቦናህን ፍርሃትህን ከልቦናህ አርቅ ሲል ነው። አንድም ደብረ ሲና የቤተ ጉባኤ ምሳሌ ናት። ቤተ ጉባኤ አንድነት ሶስትነት ከሚነገርበት ጫማ አውልቆ ጫንቃ ለቆ ጎንበስ ብሎ መግባት ይገባልና፣ አንድም ደብረ ሲና የምትሄድባት ደብረ ሲና ሕግ የሚሰጥ ነውና ጥርጣሬን አውልቅ ሲለው ነው። ፋል የሚባል ጥንቆላ ተምሮ ነበርና እንዲህ ያለውን ነገር ተው ሲለው ነው። ጫማውን አውልቆ ጫንቃ ለቆ ጎንበስ ብሎ ደብረ ሲና ይገባል። ከዚያም ሰባቱ መጋረጃ አለ፣ ሰባት የእሳት መጋረጃ አለ። ስድስቱን አልፎ ከሰባቱ ሲደርስ ተራራው በጭጋግ የተሸፈነ ነው። ከዚያ ሲደርስ ሙሴ 570 ጊዜ ከጌታ ጋር ተነጋግረዋል። ከዚህ በኋላ ያለው ታሪክ ባለፈው ስለነገርኳችሁ ነው። ይህስ እንደምን ነው ቢሉ፣ ይህስ እንደምን ነው ቢሉ ቅጠሉ እሳቱን እንዳላጠፋው፣ እሳቱ ቅጠሉን እንዳልበላው በእስራኤል ላይ የተነሳው መከራ አንድ ጊዜ አላጠፋቸውምና፣ ቅጠሉ እሳቱን እንዳላጠፋው እስራኤልም ተነስተን መከራውን ጸሎት ይዘን ሱባኤ ገብተን እናጥፋው አላሉምና ቅጠሉ የእስራኤል እሳቱ የመከራቸው ምሳሌ ነው። ቅዱስ ኤፍሬም እንደመሰለው። አንድም እሳቱ የመለኮት ነበልባሉ የትስብእት ምሳሌ ነው። ቅዱስ ቄርሎስ እንደመሰለው እሳቱ ቅጠሉን እንዳላቃጠለው መለኮትም በተዋሕዶ ማኅተመ ድንግልናዋን አላቃጠለውምና፣ አንድም መለኮት ሰው ሲሆን ባህሪ መለኮቱ አልተለወጠምና ቅጠሉ እሳቱን እንዳላጠፋው ትስብእት ሰው አምላክ ሲሆን አምላክ ሲሆን መለዋወጥ የለምና ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉመው አይቀርምና ይኸውም በማኅፀንሽ ያደረው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱም አላቃጠላሽም አላቃጠላሽም እኮ ይመስል ነደላለው።
ሰአሊ ለነ ቅድስት።
ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ለታብቁል ምድር ኩሎ ዘርአ፣ በየወገኑ በየወገኑ ታብቅል ብሎ በዕለተ ሰሉስ የተናገረብሽ አንቺ ነሽ። ይህስ እንደምን ነው ቢሉ ገራህት ገበሬ ያልደከመባት ዘር ያልተዘራባት ገራህተ ሰሉስ አንቺ ነሽ። ያቺ በአካላዊ ቃል ምክንያት ዘር አብቅላ እንደተገኘች እመቤታችንም የዘር ምክንያት ሳይሆናት አካላዊ ቃል ፍሬ ክርስቶስን ጸንሳ ተገኝታለችና። አንድም ገራህተ ሙሴ አንቺ ነሽ። ይህስ እንደምን ነው ቢሉ ሙሴ ከየዋህነቱ የተነሳ ጌታዬ ላይህ እወድሃለሁ አለው። እኔን ማየት የሚቻለው የለም አለው። እንግዲያስ ባለሟልነት ወዳጅ መባሌ በምን ይታወቅልኝ አለው። በኋላ ከልጅ ልጅ ተወልጄ በደብረ ታቦር ተገልጬ ታየኛለህ አለው። ዘር ካልተዘራባት መሬት የበቀለች ስንዴ አምጥተህ ብትሰዋልኝ እገለጥልሃለሁ ብሎታል። ሙሴ የዋህ ነውና የብረት መደብ ሰርቶ አልጋ ሰርቶ ከዚያ ላይ ንጹሕ አፈር አድርጎ 40 ዘመን ተሸክሞት ዙሯል። ከዚያች ካልተዘራባት መሬት ስንዴ ይበቅልልኛል ብሎ ነው። ጌታ ግን እንዲህ አለው፣ ዘር ካልተዘራባት እርሻ ማለቱ ዘር ካልተዘራባት ከድንግል ተወልጄ በኋላ በደብረ ታቦር እታይሃለሁ ሲለው ነው። ይህንንም ኤስድሮስ የሚባለው መምህር ሙሴ የዋህ ነውና 40 ዘመን ተሸክሞት ዙሯል ብለው ተናግረውታል።
ወፅአ እምኔኪ ፍሬ ሕይወት።
አንድም ገራህተ አብርሃም አንቺ ነሽ። ይቺ የአብርሃም እርሻ ከላይ ፎቅ ሰርተው ከላይ እህል ይዘሩባታል፣ ከታች ሰው ይቀብሩባታል። ያቺ የአብርሃም እርሻ ሁለት አይነት ስራ ይዛን አስተባብራ ይዛ እንደተገኘች እመቤታችን እናትነት ከድንግልና አስተባብራ ይዛ ተገኝታለችና።
ወፅአ እምኔኪ ፍሬ ሕይወት።
ፍሬ ሕይወት ጌታ ካንቺ ተገኘ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እየበረታ እየበረታ ክብር ያገኝባት የወርቅ ሳጥን አንቺ ነሽ። አንድም ዕብራዊ ዮሴፍ የገዛሽ የወርቅ ሳጥን አንቺ ነሽ። ይህስ እንደምን ነው ቢሉ ዮሴፍ ገበያ ወጥቶ የወርቅ ሳጥን በወርቅ ቁልፍ እንደተቆለፈች ገዝቶ ወስዶታል። ከወሰደው በኋላ ከውስጥ ዕንቁ አግኝቷል። ሳጥን የእመቤታችን፣ ቁልፍ የማኅተመ ድንግልና፣ ወርቅ የንጽህናዋ ነውና እንዲህ አለ። ከዚህም እስኪ አንድ ጨምሩ እስቲ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዕንቆ ክቡረ፣ ዕንቁ ክቡር የሆነ ዕንቁ በውስጡ ሲያገኝብሽ አንቺ ነሽ። ይህስ እንደምን ነው ቢሉ ዖፈ ከራዲዮን፣ ዖፈ ባርግና የምትባል ወፍ አለች። ዖፈ ባርግና ትባላለች። እንግዲህ አበው አባቶቻችን ሊቃውንት ትርጉሙን ሲያስቀምጡልን በተፈጥሮ እየመሰሉ ነውና ተፈጥሮ ድንቅ ነው በወንጌል ሲታይ። የምትኖረው ዖፈ ብርጋና የምትባለው በውሃ ውስጥ ነው የምትኖረው። ጠዋት ከውሃ ውስጥ ወጥታ አፈ ማኅፀኗን ወደ ፀሐይ መውጫ አድርጋ ጤዛውን ትልሳለች። ነፋስ ብርሃኑን ወስዶ በአፈ ማኅፀኗ ያስገባዋል። ከዚያ ተመልሳ ወደ ውሃ ትገባለች። በግራ ጎኗ ልጇን ትጸንሳለች፣ በቀኝ ጎኗ ዕንቁ ትጸንሳለች። ከዚያ በኋላ በዚያው በውሃ ውስጥ ትወልደዋለች። ዕንቁ ሲያበራ ልዩ ነውና አልፈው የሚሄዱ ነጋዴዎች ይመለከቱታል። ውሃ የሚከለክል ብርሃን የማይከለክል ልብስ አለ። ያን ልብስ ገብተው ያወጡታል። ይሄ የሚደንቀው የእመቤታችን ድንግልና ለሚጠራጠሩ ሰዎች ነው። እንስሳት አራዊት እንኳን ዘር ምክንያት ሳይሆናቸው ይጸንሳሉ ማለት ነው። እቺ ዖፈ በርጋና የምትባለው ወፍ የምትጸንሰው ንፋስ ብርሃኑን ወደ ማኅፀኗ በሚወስደው ብቻ ነው እንጂ ዘር አትቀበልም። እንግዲህ እንስሳት አዕዋፍ እንዲህ ብለው ዘር ምክንያት ሳይሆናቸው የሚጸንሱ ከሆነ እመቤታችን ከእንስሳት ከአራዊት ትበልጣለች። በዚያውም ደግሞ አምላክ ይህን ቢያደርግ ምንድን ነው የሚከብደውና ለማይረዱ ሰዎች የተቀመጠ ሐሳብ ነው። ይሄን መረዳት ይገባል።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉመው አይቀርምና ይኸውም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ዕንቁ የተባለ ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ድንግል ሆይ በማኅፀንሽ ወሰንሽው፣ በዚህ ዓለም ወለድሽው።
ሰአሊ ለነ ቅድስት።
በዚህ ዓለም ከወለድሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህስ እንደምን ነው ቢሉ አምላክ ይወርዳል ይወለዳል ብለው ሂደው ለነቢያት የተናገሩ መላእክት ናቸው። ነቢያት ትንቢት ተናግረው ሱባኤ ተቆጥሮ ከጊዜው ደርሶ ባገኝ በደረስን እያሉ ያስቡ ነበርና ይህ ነገር ተከናውኖላቸዋልና የመላእክት ተድላ ደስታቸው አንቺ ነሽ አለ። አንድም ይህ ነገር ተፈጽሞልን መቼ አመስገነናት እያሉ ይመኙ ነበርና ከጊዜው ደርሰው እኅትነ ነያ እኅትነ ነያ እያሉ አመስግነዋታልና አመስግነዋት ደስ ብሏቸዋልና የመላእክት ተድላ ደስታቸው አንቺ ነሽ አለ።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። ነቢያት ትንቢት የተናገሩት ትንቢት የተቆጠረው ሱባኤ ደርሶ መቼ እያሉ ይመኙ ነበርና ያ ነገር በእሷ ምክንያት ተፈጽሞላቸው ደስ ብሏቸዋልና የነቢያት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከአንቺ ጋር ቢሆን ጸጋን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር ቢሆን ጸጋን አግኝተሻልና እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአከ ፍሥሓ ኩሉ ዓለም።
ለዓለም ሁሉ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትከራከሪ፣ እንደ ኒቆዲሞስ ሳትጠራጠሪ ተቀብለሻልና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
20ውን ዓለማት ፈጥሮ 22ቱን ስነ ፍጥረታት በዝናም አብቅሎ በፀሐይ አብስሎ በነፋስ አዘጋጅቶ የሚመግበውን ጌታ የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ሰአሊ ለነ ቅድስት ቶሙ ለቅዱሳን አበዊነ።
የአባቶቻችን የቀናች ሃይማኖታቸው ሞገሳቸው ክብራቸው አንቺ ነሽ። ታሪክ እንዳለፈው ነው።
ኦ ንጽሕት ወላዲተ አምላክ።
ንጽሕት ከልማደ አንስት ነው። አምላክን የወለድሽ እመቤታችን አንቺን በእውነት እናገንሻለን፣ እናከብርሻለን።
ድንግል ኅትምት።
በውስጥ በአፍአ በነፍስ በሥጋ ድንግል የሆንሽ አንቺን እናመሰግንሻለን።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ወደዚህ ዓለም የመጣውን የአብ አካላዊ ቃል ኢየሱስ ክርስቶስን ወልደሽልናልና ስለዚህ እናከብርሻለን፣ እናመሰግንሻለን።
ሰአሊ ለነ ቅድስት።
ወደዚህ ዓለም መጥቶ ካዳነልን ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
አንቲ እሙ ለብርሃን።
የብርሃን እናቱ እመቤታችን አንቺ ነሽ።
ክብርት ወላዲተ እግዚእ።
አምላክን የወለድሽ ክብርት እመቤታችን የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
የማይመረመር አካላዊ ቃልን በማይመረመር ማኅፀንሽ ወስነሽዋልና።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
ከወለድሽም በኋላ ማኅተመ ድንግልናሽ አልተለወጠም።
በስብሐት ወባርኮት ያዐብዩኪ።
በፍጹም ክብር በፍጹም ምስጋና መላእክት ንዕድ ነሽ ክብርት ነሽ እያሉ ያመሰግኑሻል።
ሰአሊ ለነ ቅድስት።
ፍጹም ምስጋና ከሚገባው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ድንግል ሆይ በአንቺ የሚነገረውን የሚሆነውን መናገር አይቻልም። ምነው እየተተረጎመ እየተነበበ እየተተረጎመ እየሰማ ነው አይደለም ብትሉኝ ለእሷ እንደሚገባ አድርጎ መናገር አይቻልምና ታሪክ እንዳለፈው።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካለ ቃል እናቱ እመቤታችን።
ኮንኪ መንበሮ ለንጉሥ ዘይጸውርዎ ኪሩቤል።
ሱራፌል ኪሩቤል የሚሸከሙትን የአብ አካላዊ ቃልን የአብ አካላዊ ቃል ማደሪያ ሆንሽ።
ናስተበጽዐኪ ኦ ቡርክት።
ስለዚህ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ አንቺን ንዕድ ነሽ ክብርት ነሽ እያልን እናመሰግንሻለን፣ እናከብርሻለን።
ወንዘክር ስመኪ በኩሉ ትውልደ ትውልድ።
ስምሽንም ለልጅ ልጅ እናስተላልፋለን።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የኢየሱስ ክርስቶስ እናት መልካሟ እመቤታችን ርግብ በአየር ላይ ስትበር ከመሬት የሚሰወራት ነገር እንደሌለ ሁሉ ከእመቤታችንም የሚሰወር ነገር የለምና።
ሰአሊ ለነ ቅድስት።
ርግብ ከሚባል አምሳለ ርግብ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም እም ወአመት።
እም ወአመት ነው። የጌታ እናቱ እመቤታችን ተፈሥሒ ደስ በልሽ፣ ደስታ ይገባሻል። ሰው ሁሉ አእማተ ዲያብሎስ፣ ሰው ሁሉ የዲያብሎስ ባሪያ በተባለበት ዘመን የእግዚአብሔር እናት መሆን ይደንቃልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በማኅፀንሽ የተሸከምሽውን መላእክት ያመሰግኑታልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ሱራፌል ኪሩቤል በፍርሃት ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌል ያለማቋረጥ የሚሰግዱለትንም
ይሰፍሑ ክነፊሆሙ።
ሱራፌል ያለማቋረጥ የሚሰግዱለትን በማኅፀንሽ ይዘሻልና ደስ ይበልሽ፣ ደስታ ይገባሻል። ይሰፍሑ ክነፊሆሙ አለ፣ ክንፋቸውን ይዘረጋሉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት፣
እንዲህ እያሉ ይህ የክብር ባለቤት ነው እያሉ ክንፋቸውን ዘርግተው የሚያመሰግኑትን በማኅፀንሽ ወስነሽዋልና እመቤታችን ደስ ይበልሽ፣ ደስታ ይገባሻል።
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በቸርነቱ በይቅርታው ብዛት የዓለምን ኃጢአት ሊያስወግድ የመጣ እሱን ወልደሸዋልና ደስ ይበልሽ፣ ደስታ ይገባሻል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት የዓለምን ኃጢአት ሊያስወግድ ወደዚህ ዓለም ከመጣው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት ልዩ ሲል ነው። ንጽሕትም አለ ሌሎቹን እናቶቻችን ንጹሐን የምንላቸው ለጊዜው ነው። ጽኑዓን የምንላቸው ለጊዜው ነው። ኋላ ተፈትሖ አለባቸው። እመቤታችን ግን ከመጽነሷም በፊት በጸነሰችም ጊዜ ከመውለዷም በፊት በወለደችም ጊዜ ከወለደችም በኋላ ጽንዕት ናትና። ንጽሕትም አለ ሌሎቹን እናቶቻችን ንጹሐን ጽኑዓን ብንላቸው ከገቢር ኃጢአት ከመስራት ቢለዩ ከሐልዮ ከሐሳብ ንጹሐን ጽኑዓን አይሆኑም። እመቤታችን ግን ከሐልዮም ከገቢርም ከማሰብም ከማየትም ንጽሕት ጽንዕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ እናቶቻችን የምናከብራቸው ነገሥታትን፣ ሰማዕታትን፣ ጳጳሳትን፣ ደናግል፣ መነኮሳትን፣ መምህራን ወለዱ ብለን ነው። እመቤታችን ግን ወላዲተ አምላክ እመ ብርሃን ብለን ነውና ልዩ ነው አለ። ልዩ አለ እናትነት ከድንግልና፣ ድንግልና ከእናትነት ጋር አስተባብራ የያዘች ከእሷ ሌላ አትገኝምና ዓይኗ ነው ያሉ እንደሆነ ለምኝልን ማለት ነው። አልፋዋ ነው ያሉ እንደሆነ አእምሮውን ልቡን ሳይልን አሳድሪልን ማለት ነው። አሁን በእመቤታችን ሁልጊዜ ልመና የምትለምን ሆኖ አይደለም። አንድ ጊዜ በለመነችው ልመና የምታስምር ስለሆነ እንዲህ አለ እንጂ ሁልጊዜ ልመናስ እንኳን በእመቤታችን በወዳጆቿ በቅዱሳንም የለባቸውም። ጻድቃንኒ ይረክቡ በአሐቲ ስእለተ ልቦሙ እንዲል አንድ ጊዜ በለመኑት ልመና ቃል ኪዳን ሰጥቷቸው ሲያስምሩ ይኖራሉ እንጂ ካመሰገናት በኋላ እሱ ወደ ቀደመ ቦታው ይመለሳል። እሷም ወደ መላእክት ወደ ሰማይ በመላእክት ታጅባ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማይ ምስለ እሊሃ መላእክት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ማንሻ ነው። አነሳስቶ ያስጀመረን አስጀምሮ ለዚህ ያደረሰን ክብር ምስጋና ይሁን።